ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን ቆያችሁን? በመከታተል ላይ የምትገኙት ጄሉ ሚዲያ ቲዩብ ነው። እንግዲህ ባሳለፍነው ሳምንት እንደሚታወቀው በጄሉ ሚዲያ ቲዩባችን የተለያዩ ፕሮግራሞችን ወደ እናንተ እንደምናደርስ ገልጸን ነበረ። እንግዲህ ምን አይነት ፕሮግራሞችን ይዘን መጥተናል፣ ዛሬስ ምን ወደ እናንተ እናደርሳለን የሚለውን አጠር አድርገን ፕሮግራሙን ወደ እናንተ ከማቅረባችን በፊት እነግራችኋለን።
ጄይሉ ሚዲያ ቲዩብ።
አዳዲስ ፕሮግራሞች ምን ይመስላሉ የሚለውን ለእናንተ ከማድረሴ በፊት ግን የተለያዩ ቤተሰቦች በጄሉ ሚዲያ ቲዩብ subscribe እያደረጋችሁ እኛን እየተቀላቀላችሁን እንደሆነ ይታወቃል። ለዚህ ደግሞ ላቅ ያለ ምስጋና እናቀርባለን። እንግዲህ ጄሉ ሚዲያ ቲዩብ አዳዲስ ፕሮግራሞችን ይዞላችሁ ይቀርባል። በሳምንት ውስጥ ካሉት 7 ቀናት አራቱን ቀኖች ማለት ነው የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። ከነዛ መካከል ዘወትር ማክሰኞ የምናቀርብላችሁ ከጄሉ ማህደር የተሰኘ ሳምንቱን ጠብቆ ማክሰኞ ማክሰኞ ወደ እናንተ የሚደርስ ፕሮግራም ይሆናል። እንግዲህ ከጄሉ ማህደር ያልነው ጄሉ ሚዲያና ኮሚኒኬሽን ከተመሰረተ ከ10 ዓመት በላይ ሆኖታል። በእነዚህ ዓመታት የተለያዩ ፕሮግራሞችን እየሰራ እንግዲህ ተመልካቾችን እያስተማረ እያዝናና ቆይታ አድርጓል። እንግዲህ ከሚሰራቸው ፕሮግራሞች በዋናነት ደግሞ ኢስላማዊ ፕሮግራሞች ይገኛሉ። በአፍሪካ ቲቪ ላይ አፍሪካ ቲቪ ከተመሰረተ ዓመት ጀምሮ ማለት ነው የተለያዩ ወጣቶችን የሚመለከቱ አዝናኝ የሆኑ የዳዕዋ ፕሮግራሞችንም ጨምሮ እያስተላለፈ እንግዲህ ህዝበ ሙስሊሙን እያገለገለ የሚገኝ የሚዲያ ቤት ነው። ከዚህ ባለፈም እንግዲህ በኢቢኤስ ቴሌቪዥን ቢላል ሾው የተሰኘ በጣም የታወቀ ፕሮግራምም ነበረው። በኢንተርኔትም ሬዲዮ ቢላል የሚል የኢንተርኔት ሬዲዮም ነበረው። እንግዲህ በአጠቃላይ እጅግ በርካታ ስራዎችን የሚሰራ የሚዲያ ተቋም ነው። እንግዲህ አሁን የተለያዩ ፕሮግራሞችን አጠናክሮ ራሱን አጠናክሮ በቲዩቡ ደግሞ በአጠቃላይ crew በሙሉ ማለት ነው ለእናንተ የተለያዩ ፕሮግራሞችን ለመስራት ሳምንቱ ሙሉ እንግዲህ በሳምንቱ ባሉት 4 ቀናት የተለያዩ ዝግጅቶችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል።
ጄይሉ ሚዲያ ቲዩብ።
በዚሁ አጋጣሚ እንግዲህ በጄሉ ሚዲያና ኮሚኒኬሽን በጄሉ ሚዲያ ቲዩብ በተለይም የሚለቀቁ ቪዲዮዎችን like፣ share፣ subscribe በማድረግ ለወዳጅ ቤተሰቦቻችሁ እንደዚሁም ለተለያዩ ሰዎች ማጋራት ትችላላችሁ። የእኛ ቤተሰብ ለሆናችሁም እጅግ አድርገን እናመሰግናለን። ወደ መጀመሪያው ዝግጅታችን ስናልፍ እንግዲህ ዛሬ ማክሰኞ ነው እንደሚታወቀው። ዕለተ ማክሰኞ ደግሞ ወደ እናንተ የሚደርሰው ፕሮግራማችን ከጄሉ ማህደር የተሰኘው ዝግጅታችን ይሆናል። ከጄሉ ማህደር ዝግጅታችን ከዚህ ቀደም የሰራናቸው ተመልካቾች በጣም የወደዷቸው ዝግጅቶችን ወደ እናንተ እናደርሳለን። ለዛሬ ደግሞ ከዛሬ 3 ዓመታት ቀደም ብሎ በሀላል መዝናኛ ፕሮግራም እንግዲህ ሀላል መዝናኛ ፕሮግራም በአፍሪካ ቲቪ ከሚተላለፉ በተለይ ወጣቶች ላይ ትኩረት አድርገው ከሚሰሩ ፕሮግራሞች ውስጥ አንዱ ነበር። ከነሱ መካከል በጣም የተወደደ በሀላል መዝናኛ ዝግጅት ላይ የቀረበ ዝግጅትን ወደ እናንተ እናቀርብላችኋለን። በዛ ጊዜ ፕሮግራሙን ወደ ተመልካቾች አዘጋጅቶ ያቀረበው ጋዜጠኛ ፉአድ ሙህዲን ነበር። ተጋባዡ ደግሞ አብደላ ኸይረዲን ይባላል። በጣም እንደምትወዱት ተስፋ እናደርጋለን። በዚሁ አጋጣሚ አብደላ ኸይረዲን የአካል ጉዳተኛ ነው። በጣም ታታሪ ወጣት ነው። በዛ ጊዜ እንግዲህ ነጋዴ ነበር። እንግዲህ ኢባዳ እንዴት ነበር የሚያደርገው? ያለው የህይወት ተሞክሮስ ምን ይመስላል? ስራስ እንዴት ነው የሚሰራው? በአጠቃላይ የህይወት ጉዞ ምን ይመስላል የሚለውን እንግዲህ ከፉአድ ሙህዲን ጋር ቆንጆ ቆይታ አድርጓል። እስኪ እሱን ቪዲዮ እንድትከታተሉ እንጋብዛችኋለን። አብራችሁን ቆዩ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀላል መዝናኛ ፕሮግራም ተመልካቾቻችን እንደምን ቆያችሁልን? ዛሬ ወደ እናንተ ከሀላል መዝናኛ ፕሮግራማችን ዘውትር እየተመዘዘ የሚቀርበውን የሀላል እንግዳ ፕሮግራማችን እንደተለመደው ይዘንላችሁ ቀርበናል። አሁን ከኛ ጋር እንድትሆኑ ከወዲሁ እንጋብዛችኋለን። እንግዳችን አብደላህ ረዲን ይባላል። አብደላህ ረዲን ጠንካራ ወጣት፣ በርካቶች እኔ አልችልም፣ መስራት አልችልም ወይም ደግሞ እኔ ይህንን አልወጣውም በሚል አባዜ ውስጥ እያሉ ግን አካል ጉዳተኛ አይደለውም፣ ራሴን እችላለሁ፣ ቤተሰቦቼን ማስተዳደር እችላለሁ፣ እንዲሁም ሌሎች በርካታ ስራዎችን መከወን እችላለሁ የሚል ወጣት ነው።
እንግዳችን ሌሎች ሊወጡት ማይችሉትን ወይም ደግሞ ሌሎች አይወጡትም ብለን እኛ የምናስባቸውን በርካታ ነገሮችን ይሰራል። እንዲሁም የራሱ የሆነ ቢዝነስ ከፍቶ በራሱ እየሰራ ራሱን በራሱ እየረዳ ቤተሰቦቹን እያስተዳደረ የሚገኝ ጠንካራ ወጣት ነው። ተመልካቾቻችን ተመልሰን መጥተናል። ከኛ ጋር ስለምትሆኑም እጅግ ደስ ይለናል። አብዲ፣ ለቃለ ምልልሱ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
ብስሚላህ፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔም እጅግ በጣም አድርጌ አመሰግናችኋለሁ። ይህን ቲቪ አፍሪካ በኢትዮጵያ ሀገር ብቻ በኢትዮጵያ በቤታችን እና በቤታችን ሁሌ ስለ ዲን ትምህርት ያዘጋጅልን በጣም እጅግ አድርጌ አመሰግነዋለሁ።
እስኪ እንደው አንተ የት ተወለድክ? አብዲ የት ተወለደ? አስተዳደጉስ እንዴት ነው ለሚሉ ተመልካቾቻችን መጀመሪያ ራስህን በደንብ አስተዋውቀህ ጀምር።
ብስሚላህ፣ እኔ አብደላ ሀይረዲን ይባላለሁ። የተወለድኩት ስልጢ ዞን አልቾ ውሪሮ ወረዳ በሚባል ልዩ ስሙ ገሸዴ ይባላል። ስራ በጣም እወዳለሁ። ስራ እዛም ገጠር እያለሁኝ ስራ በጣም እወዳለሁ። ብቻ የሚቀርብኝ በሬ እርሻ ነበር የሚቀርብኝ። እየሰራው እያለ ከዛ 91 ላይ መጣሁኝ። ከዛ ታላቅ brother ያለ እዛ ሆንኩኝ። ከዛ አሁንም ረመዳኑ ተፈታ። ረመዳኑ ከተፈታ በኋላ አሁንም ሄድኩኝ። የመጪውን ደግሞ የሄድኩኝ እያለ እዛ የስራ ቦታዬን አመቻችቼ ነው የሄድኩት። አይቻት ምን ብዬ አመቻችቼ ማለት ነው። ከዛም ሄድኩኝ፣ 92 ላይ ረመዳን መጣሁኝ። ከዛ ወደ አዲስ አበባ መጣሁኝ።
ወዴት ማለት?
አዲስ አበባ ከመጣሁ በኋላ ያችን ስራ ጀብሎ ይባላል፣ ሶፍት ስጋራ ምናምን እየሰራው እዛ አስቀመጥኩኝና የሆነ አንድ ወንድሜ ያለ አውጣልኝ ብዬው አወጣልኝ። ስራውን እየሰራው እያለ ቢያንስ አካባቢው ላይ ያለው ሰው ክርስቲያኑም ሆነ ሙስሊሙ ህብረተሰብ በጣም እየረዳኝ እያለ ከዛ ወዲያው ወደ አንድ ወር ሳይሆን 500 ብር ነበረ በዛን ሰዓት፣
በስንት ዓመተ ምህረት ማለት ነው?
92 ዓመተ ምህረት ማለት ነው። በጣም ስራ ያኔ በ500 ብር ስራ ጀመርኩኝ። በ500 ብር ስራ እየጀመርኩኝ አላህ አገዘኝና በአንድ ወር ውስጥ አንድ 3500 ብር አስገባኋቸው። ያ 500 የነበረው ማለት ነው። ከዛ
የምትለው የሶፍት እነኚህ ማስቲካ ሌሎች
አዎ፣ የተለያዩ፣ አዎ። ከዛ ስራውም ጣፈጠኝ፣ በጣም ጣፈጠኝ። በቃ አለህ እኔ አላህ ያንተ ለኔ በጣም ትልቅ ውለታ ውለኸኛል ብዬ ከዛ አንድ 4 ወር ከሆነ በኋላ ደግሞ ያቺ 500 ብር ወጥታ አንድ 10,000 ብር ገባችልኝ። 10,000 ብር ከገባች በኋላ ደግሞ እዚህ ሾላ የሚባል፣ ልዩ ስሙ ሾላ ገበያ ይባላል።
5,000 ብሩን ካገኘህ በኋላ እንዴት ነው፣ ወደ ሌላ ቢዝነስ ቀይረህ ነው?
5,000 ብር እያለ ያውልህ ከዛ መጣሁኝ። እዛ መርካቶ እያለው አንድ ወንድሜ ነበረ፣ ያጎቴ ልጅ ነው። በ5,000 ብር እዚህ አምጥቼ ለሱ ከፈትኩለት ስራ።
ምን አይነት ስራ ነው?
የሴቶች ልብስ፣ ጡት ማስያዣ የተለያየ ኮንቲነሮች ላይ በ160 ብር እየከፈለ መስራት ጀመረ። ከዛ እኔም እዛ ስራ እየሰራው እያለ እኔም ወደዚህ መምጣት አሰብኩኝ፣ ወደ ሾላ ወደዚህ መምጣት አሰብኩኝ። መጣሁኝ። ወደ 25,000 ብር ያዝኩኝ። 25,000 ብር ያኔ በጣም ትልቅ ነው። አንድ ትልቅ በሱቅ ይሄን ቤት ያክላል። ከዛ በዚህ ቤት 25,000 ብር በደንብ አስገባውኝ፣ ሰራሁኝ እያለ በቃ አብረን ከአንድ ወንድሜም አብረን እያደግን እንደገና አንድ ወንድ አንድ ያጎቴን ልጅ ጨመርኩ። ጨምረን እየሰራን እያለ እየሰራን ላል ኢንሻአላህ አላህ ካል በቃ ጥሩ ደረጃ ደረስን። ያው ከዛ በኋላ ተለያየን። እኔም የራሴን ኑሮ የራሴን መምራት ጀመርኩኝ፣ እነሱም የራሳቸውን ኑሮ መስራት ጀመሩ።
መልካም። አሁን ደስ የሚል ነው ይሄ እድገቱ፣ ሌሎች ነገሮች ግን ገና ከጅማሩ ከልጅነት የቁርአን ትምህርት ወይም ሌሎች ትምህርቶች ላይ ያለ ሁኔታ እንዴት ነበር? ተምረሃል?
ስለ ትምህርት በተመለከተ አካባቢያችን ላይ በጣም ይርቅ ነበረ፣ ለእኔ አይመችም ነበረ። ከዛ ያው የትምህርቱ ናፍቆት እያለኝ ያው ጊዜ እንትን ቦታው ስለሚርቅ በቃ ወደ ሌላ የዲን ትምህርት ቁርአን መቅረት ጀመርኩኝ እዛው እያለ ማለት ነው። አንድ ሸርጌታችን ነበረ፣ በሳቸው እየቀራሁኝ ከዛ ወደ አዲስ አበባ መጣሁኝ በሂደት። ከዛ እዛ መርካቶ እያለሁ ስራ እየሰራሁ እያለ እንትኑን መስራት ጀመርኩኝ፣ ትምህርቱን መማር ጀመርኩ።
ስንተኛ ክፍል?
ስንተኛ እስከ ከአንድ እስከ አምስተኛ ደመርኩኝ። ወደ ስድስት ስዞር ደግሞ ስራው እየጣፈጠኝ ስራውን ትምህርቱን ትቼው ወደ ሾላ መጣሁኝ።
እንደው ስለ ትምህርቱ አታስብም ወይ? አሁን ስራው ይጣፍጣል፣ ገንዘብ ስታገኝ በይበልጥ ገንዘብ እንደገና ለመስራት የመሞከር አይነት ነገር ይኖራል። ትምህርቱን መተው አይቆጭህም ወይ?
በጣም ይቆጨኛል። አላህ ካል እንግዲህ አላህ መኪና የሆነች ያሰብኳት ነገር አለች። ያ መኪና ስገዛ የዲኑንም ትምህርት ቁርአንና ሐዲስ ትምህርትም ለመማር አላህ ካላህ ፍቃድ እሰራለሁ ብዬ አስባለሁ።
ቁርአን የተወሰነ ያክል
ቁርአን ቀርቻለሁ። ሐዲስ ለመቅራት ሐዲስ ብዙ ነው። ቁርአን ለመቅራት ሐዲስ ለመቅራት በጣም አስባለሁ። አላህ በአላህ ፍቃድ ከሆነ አዎ ለማዳበር እፈልጋለሁ።
እውቀትህን በደንብ
አዎ።
እንደው አሁን ባለህበት ሁኔታ አንተን አካል ጉዳተኛ ነው ወይም ደግሞ አይችልም ወይም ሌሎች ብዬ እኔ ማውራት ይከብዳል። አካል ጉዳተኛ ነው ለማለት ራሱ በጣም ይከብደኛል። ምክንያቱም የራስህን የሆነ ስራ እየሰራ ራስህን ብቻ ሳይሆን ከራስህም አልፈ ለሌሎች የመትረፍ አይነት ሂደት ውስጥ ገብተሃል እና ከዚህ አንጻር ምን ትላለህ? አካል ጉዳተኝነት ያለመቻል አርገው ወይም ደግሞ አይችሉም አካል ጉዳተኛ የሆኑ ሰዎች የሆነ ያክል ብለው ለሚያስቡ ሰዎች የምትለው ነገር ምንድን ነው? አካል ጉዳተኝነት ለአንተ ምንድን ነው?
እኔ አካል ጉዳተኝነት ማለት በጣም በጣም የአእምሮ አካል ጉዳተኛ ካልሆንክ በጣም አካል ጉዳተኛ ነኝ ብዬ አላስብም። ዋና የአእምሮ አካል ጉዳት ነው በጣም ራስን የሚጎዳው። አካል ጉዳተኛ ሁነህ ደግሞ አላህ ደግሞ ጭንቅላት ሰጥቶሃል። በጭንቅላት ታስባለህ፣ እንደ ሰዎች ትወጣለህ፣ ትገባለህ፣ አላህ ያወጣሃል፣ ያስገባሃል በትምህርት እና እኔ በጣም በአካል ጉዳተኛ አካል ጉዳተኛ ነኝ ብዬ አላስብም። እኔ አካል ጉዳተኛ ባልሆን ደግሞ እኔ ከሰዎች የበለጠ የሚሰራ ስራ ለመስራት አስብ ነበር። አላህ ያለው ነው የሚሆነው። እንግዲህ እኔም ካሁን ከሰዎች የበለጠ አሁንም ጤነኛ ነኝ
አይደለሁም ብሎ ከሚያስቡ ሰዎች የበለጠ ለመስራት ምን አይነት ስራ አሁን ላብነት ያክል
ማለት
ምን አይነት ስራ ነው ብሰራ እንዲህ ከባድ ነው ሰዎች ብለው የሚገምቱትን ሙሉ ነኝ ወይም ደግሞ ጤነኛ ነኝ እኔ አካል ጉዳተኛ አይደለሁም የሚሉ ሰዎች አይሰሩትም፣ ግን ይህንን እኔ ብሰራ የምትለው የተለየ ነገር አለ?
እኔ ብስሚላ እኔ ምንም አልሰራውም የምለው ስራ የለም፣ እሰራለሁ። እና ሰዎች ደግሞ ከኔ በጣም ስራ ለመስራት ሰዎች ስራ መስራት እየቻሉ የሰውን እጅ ማየት በጣም የሚፈልጉ ሰዎች አሉ፣ ከኔም ጭምር ማለት ነው። ግን ይሄ እነዚህ ሰዎች ጤና እያላቸው ሁሉም አላህ ሰጥቷቸው ግን የሰው እጅ ለማየት በጣም እንትን የሚሉ ሰዎች አሉ።
ከምን የመነጨ ይመስላል? አሁን ጤና አለው፣ ጉልበት አለው፣ መስራት መንቀሳቀስ ይችላል። ዳሩ ግን ልመና ተግባር ላይ ተሰማርቶ ነው የሚኖረው። እንዲህ አይነት ሰዎች አሉ። እና ምንድነው ዋነኛ ምክንያት አድርገህ የምታየው የእነኛን ሰዎች?
እንግዲህ እኔ አድርጌ ምን ብዬ እንደማስበው ታውቃለህ? የአእምሮ የጭንቅላት አለመማር ይመስለኛል። ጭንቅላታቸውን መመርመር አለባቸው እነዚህ ሰዎች። ለዛ ሰው ይሄ አሁን እነዛ ሰዎች ለአካል ጉዳተኛ ሰዎች የባሰ ሞራናቸውን እያቀዘቅዙ ነው እንጂ ሞራናቸውን እንትን እያደረጉ አይደለም። እነዚህ ሰዎች ያደክማሉ።
ያደክማሉ።
ያ በጣም አሁን ሰው የሚሰራው በሞራል ነው። ሞራል ከሌለ ህይወትም የለም፣ ሁለመናህ የለም። የበለጠ እጅግ ሞራልህ መኖር አለበት። ለሁሉም ነገር መሰረቱ ሞራል ይችላለሁ ብሎ መስራት አለበት። ማንኛውም ስራ ራስህን ካላደከመ መስራት ትችላለህ። የማትሰራው ስራ ምንም የለም።
ትክክል። እና ማህበረሰባችን አሁን ከመስራት ካለመስራት አንጻር ለምሳሌ ማህበረሰባችን አካል ጉዳተኛዎች ላይ ወይም ለአካል ጉዳተኞች ያላቸው አመለካከት ምንድን ነው? ምክንያቱም አንዳንዴ ሁለት ይሆናል። ግማሹ እንዳንተ ያሉ ወጣቶች ደግሞ የሚሰሩ ራሳቸውን የሚችሉ ሆኖ ሲገኙ፣ በተቃራኒው ደግሞ ሌሎች ለልመና እጃቸውን ይዘረጋሉ። እና ከዚህ አንጻር ይሄ ሁለት ጽንፍ ነገር ስላለ ማህበረሰባችንስ ለአካል ጉዳተኞች ያላቸው አመለካከት ምን ይመስላል?
ብስሚላ፣ ሰዎች ስንባል ብዙ አስተሳሰብ ነው ያለን። አሁን የኔ ሀሳብማ የሌላው ሀሳብ ሊለያይ ይችላል። አሁን ሰዎች አሁን በሳንቲም ሀታ ሳንቲም የሚሰጥ ሰው አላህ ይስጥልኝ ስትላቸው ብዙ ሰዎች በጣም አንዳንድ እኔ ብዙ ሰው አጋጥሞኛል። አላህ ይስጥልኝ ስለው ያን ሳንቲም በላይ ላይ ወርውሮብኝ የሚሄድ ሰው አለ። እኔ ስራ አለኝ እያልኩት ማለት ነው። አሁንም አንዳንድ ሰው ደግሞ በቃ ስራ አለኝ ካልኳቸው አላህ የበለጠ አላህ ያበረታታህ ብሎ ዱዓ የሚያደርግ ሰው አለ።
እና እንደ ተረጂነት አድርገው ነው የሚያስቡት።
አዎ፣ እንደ ተረጂነት በቃ የኛ ህዝብ በጣም በተለይ በቃ አንድ አይነት አቅጣጫ ነው የሚያስበው።
በዚህ አሁን የገጠመ ለምሳሌ አንተ ሰላሙ አለይኩም ስትላቸው ሳንቲም እየጠየቀ ነው በማለት አይነት አንድምታ ሳንቲም ቢሰጡ እንዴት ነው ወይም እየሰጡ ያሉ ሰዎችን እንዴት ነው እያስተናገድካቸው ያለው?
ብስሚላ፣ እሱ አሁን ስለ ሳንቲም አሰጣጥ በተመለከተ አሁን ለይቃም ግዢ ሲሄድ ደንበኞቼ ካልሆኑ በስተቀረ አሁን በእንደዚህ አይነት መልስ ሙስሊሞች ከሆኑ አላህ ይስጥልኝ ይሉኛል። ክርስቲያኖች ደግሞ እግዚአብሔር ይስጥልኝ ይሉኛል። ግን ደንበኞቼ ከሆኑ ግን በጣም ያውቁኛል፣ ከአካባቢው ላይ advantage ያደርጉኛል ማለት ነው።
ስለዚህ እነኛን ሰዎች ወይም ደግሞ አንተ አሁን እንደዛ ቢያደርጉ ሳንቲም የወረውሩብህ ሰዎች ሊኖሩ ይችላሉ። አላህ ይስጥልን ስላል እንዴት ምናምን ነገር በሚል ማለት ነው። እና እነኛ ሰዎች ምንድን ነው ማድረግ ያለባቸው?
እነሱ ሰዎች ማድረግ ያለባቸውን ነገር እኔ የሚመስለኝ ያ ሰውዬ አላህ ይስጥልኝ ካለ በኋላ እኔ ለስራ ነው፣ እኔ ለእቃ ግዢ ነው የመጣሁት። አሁን በተለይ በመርካቶ ለእቃ ግዢ ሲሄድ ነው ይሄ ነገር የሚያጋጥመኝ። ብዙ አሁን አዳዲስ እቃዎች ለመግዛት ሲሄድ ማያውቁኝ ሰዎች ማለት ነው። ማያውቁኝ ሰዎች ሲሄድ እንደዚህ አይነት መልስ ይሰጡኛል። እኔ ስራ አለኝ፣ እኔ እቃ ለመግዛት ነው የመጣሁት ብዬ በሚላቸው ሰው አንዳንዱ ሰዎች በጥሞና አናግረውኝ እንደውም በአንድ እቃ የ5 ብር ቅናሽ ይሸጡልኛል እነዛ ሰዎች ማለት ነው። ደስ ብሏቸው ማለት ነው።
መልካም። እስኪ እንደገና ደግሞ ተመልሰን ስለ አካል ጉዳተኛ ወይም ደግሞ እንደዚህ ብሎ ሌሎች ሰዎች ከሚሉት ወጥተን ወይም ደግሞ ስለዛ ከምናወራው እንውጣና ስለ ቤተሰብ ጉዳይ እናውራ። ቤተሰብ ውስጥ እንዴት አይነት ሰው ነህ? እንዴት ነው ቤተሰቦችስ? ማለት መስርተሃል አይደለ? ቤተሰብ።
ቤተሰብ መስርቻለሁ።
አዎ። ከዛ አንጻር እንዴት ነው ግንኙነታችሁ ያለው ነገር ማለት ነው?
ኢንሻአላህ ቤተሰብ መስርቻለሁ። ልጆች አሉኝ፣ ሁለት ልጆች አሉኝ፣ ሴት ልጆች። የመጀመሪያው አሁን አንድ 2005 ግንቦት 15 ነው የተወለደችው። ዘንድሮ አላህ ካለ KG ገብታለች።
አንደኛዋ ደግሞ ሰኔ 11፣ መጪው ሰኔ 11 2 ዓመቷ ነው። እና ባለቤቴም በጣም አላህ ያው አላህ የበለጠ የዲኑን ጀግና አላህ ያውጣል፣ አላህ ይስጣት ይስጠን እላለሁ። በጣም በጣም ሳሌ የሆነች ባለቤት ነው አላህ የሰጠኝ። በሷ በኩል በጣም በጣም አላህ እንደው የዲኑን ጀግና አላህ ያውጣልኝ ነው ብዬ በጣም የምፈልገው እኔ የኔ ያለኝ አመለካከት ማለት ነው።
አዎ፣ ከምን አንጻር ለምሳሌ ከምታደርጋቸው ነገሮች መግለጽ?
በቃ አሁን ከሌሎች በጣም የተለየ እኔ በጣም ስገባም ስወጣም በጣም ነው የምትካድመኝ። አላህ ይካድማት። እኔ በጣም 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 ከምንም በላይ ለአላህ ብዬ በጣም ነው የምወዳት።
መልካም፣ ይሄ አንድ እንትናችን ነው እና ከዚህ ማህበረሰባችን ወይም ደግሞ በዚህ ማህበረሰብ ውስጥ ስንኖር ከሰዎች ጋር ያለን ቀረቤታ አለ፣ ማህበራዊ ግንኙነት አለ። እነኛ ነገሮችስ ምን ይመስላሉ በአንተ በኩል?
ስለ ማህበራዊ ግንኙነት በተመለከተ እኔ ሰዎችም ይወዱኛል፣ እኔም ላስቀይማቸውም አልፈልግም። በጣም በጣም ስለ ጎረቤትም ሀቅ በተመለከተ እኔ እነሱን ሊጎዳቸውም አልፈልግም። እኔን በጣም ነው የሚጠብቁኝ፣ አላህ ይጠብቃቸው። በጣም ማህበራዊ ኑሮ የኢትዮጵያ ሕዝብ በጣም ስለ ማህበራዊ ኑሮ በጣም በጣም ነው ማህበራዊ ግንኙነት በጣም ነው የሚያውቀው ማለት ነው።
አሁን በውስጥህ አርገህ እያስተዳደርካቸው ወይም ደግሞ በአንተ ውስጥ ተቀጥሮ የሚሰሩም አሉ እና እነኛን ስንት ናቸው? ምን አይነት ስራ ላይ ተሰማርቶ ነው የሚኖሩት? አንተስ እነሱ እነኛን ተግባራት ሲሰሩ አንተ ምንድን ነው እየሰራህ ያለው?
እኔ እዛ ሆኜ አሁን አንሶላ ብርድ ልብስ መጋረጃ ነው የሚሸጠው። እነሱ ሁለት ሰራተኞች ናቸው ያሉት። እኔ ደግሞ እዛ ሆኜ ካልሲ፣ ፓንት ምናምን እየሸጥኩኝ ነው እዛው እያለውኝ ማለት ነው። ወንድሜ አይቶኛል፣ እዛው እንትን ብሏል። እኔ እዛው ሆኜ ካልሲ፣ ፓንት ጥቅም ያው 5 ሳንቲም ቢሆን ጥቅምን አለመናቅ፣ ስራን መስራት፣ በጣም በጣም ስራ መስራት፣ ከምንም በላይ ደግሞ የሰው እጅ እሳት ነው። ከሰው እጅ አላህ አያሳይኝ ነው የምለው እኔ እስካሁንም። የሰው እጅ ማለት አላህ ደግሞ የሰው እጅ ያሳየኝ ዕለት አላህ ትክክለኛ ሞት ይስጠኝ ነው የምለው።
እና የሰው እጅ ከማየት
ከማየት አላህ የሰው እጅ እሳት ነው። በቃ አላህ የሰው እጅ አያሳየኝ ነው የምለው።
መልካም። ምንድነው አሁን ደግሞ ሌላው ቤቶች ሲሰሩ፣ መሰረተ ልማቶች ሲሰሩ፣ መንገዶች፣ ሌሎች ነገሮች ይኖራሉ እና እነኛ ይቆፈራሉ። ሌላም በልማት ምክንያት የሚሰሩ ስራዎች አሉ። እነኛን ነገሮች እንዴት ነው የምታልፋቸው? ወይም ደግሞ አይከብድም ወይ በእንደኛ አይነት ሁኔታ መጓዝ?
ለምሳሌ መንገድ አሁን መንገድ ይሰራል አይደለ? መንገድ በሚሰራበት ቦታ ሰዎች ሲያቋርጡ አይቼ እኔም ያቋርጣለሁ። ምንም እንደ ማንኛውም ሰው በጣም ያቋርጣለሁ። ኢንሻአላህ አላህ በጣም እኔን እጅግ አድርጎ ነው አላህ በጣም እኔን የወደደኝ። እኔ ግን ለሱ አልተገዛሁኝ ማለት ትችላለህ። ከምንም በላይ የሰው እጅ አለማየት ነው ለኔ ትልቅ ውለታ የዋለኝ አላህ። ሰዎች በሚያቋርጡበት ቦታ አይቼ ሄጄ ያቋርጣለሁ። ታክሲ ውስጥ አሁን ስገባ አሁን ብዙ ሰዎች እኔን ለመያዝ ታክሲ ውስጥ ለማስገባት ይፈልጋሉ። ግን እኔ አልፈልግም። እኔ እገዛ የምፈልገው ካላህ ነው። ደግሞ አላህ ያግዘኛል። እወጣለሁ፣ እወርዳለሁ በትክክል እንደ ሰው ማለት ነው። ይሄን ይመስላል።
እገዛ ለምሳሌ አሁን አንተ ባልከው ነገር ላይ መንገዶች ላይ ታክሲ ቦታ ላይ እንዲሁ ውይ እንርዳው እስኪ እናገዘው ምናምን የማለት አይነት ነገር አለ። ያ ነገር ብዙን ጊዜ ብዙ ሰዎች እንደሚሉት ያደክማል ወይም ደግሞ ደካማ ያደርጋል አካል ጉዳተኞችን ወይም ደግሞ በይበልጥ አልችልም ባይነትን በውስጣቸው እንዲሰማ ያደርጋል የሚሉ ሰዎች አሉ። አንተ ምን ትላለህ?
በዚህኛው እኔ በሰዎቹም ላይ እኔ አልፈርድባቸውም። የበለጠ አሁን እንደ ሰዎች እንደ መጀመሪያ ብያለሁ። መጀመሪያ እንደ አስተሳሰባችን እንደ መልካችን አስተሳሰባችንም ይለያያል ብያለሁ። አሁን ሰዎች ታክሲ ላይ ሲሄድ ወረፋ አያስቆሙኝ። እኔ አሁን ወረፋ ይቀመጥ የለ ሰልፍ፣ እኔ ፊት ለፊት ነው የምቀመጠው። በወጣሁም ሰዓት በፈለግኩት ሰዓት ሰዎች ደግሞ ይተባበሩኛል። እኔ አሁን የሰውን ውለታ ብበላ አላህ ደግሞ የኔን ውለታ ይበላዋል። በጣም እገዛ ያደርግልኛል። የኢትዮጵያ ሕዝብ በጣም ደግ ነው። ከምንም በላይ በተለይ በተለይ ሙስሊሙ ህብረት።
ግን እኔ የምለው እገዛው አሁን ለምሳሌ አይነ ስውራን ሆነው በጣም መጓዝ፣ እንትን እነኚህ የተቀደዱ ቦዮችን መሻገር፣ ሌሎች ስራዎች አንተ ማታስባቸውን ሁሉ ያደርጋሉ። ቀጥታ ሌላ አይነት የአካል ጉዳትም ከሆነ እነኛን ነገሮች ይተገብራሉ፣ ማንኛውም ሰው እንደሚተገብረው ማለት ነው። እና ለማገዝ እኛ እንጥራለን አንዳንድ ሰዎች፣ እና ለማገዝ መነሳሳታችን ነው አያደክምም ወይ? ውስጥ አንተ ደካማ እንድትሆን አያደርግም ወይ ነው እኔ የምለው።
ይሄ ደካማ ያስመስላል፣ ደካማ ያደርግሃል። በዚህ አስተሳሰብ ላይ አሁን አንተ ማንኛውም ነገር ስትበላውም ሆነ የሆነ ምግብም ስትበላው ራስ የሰራኸው ነገር ነው የሚጣፍጠው። ራስ ደካማ ካረክ ነገ እኮ ያ ሰውዬ ነገ ያ ሰውዬ ይሄን እገዛ ያደርግልኛል እያልክ ራስህን ታሰንፋለህ። ይሄ መሆን የለበትም፣ ራስህን ማጠንከር አለብህ ነው ምለው እኔ።
እንግዲህ አብዲ፣ በመጨረሻ ነው በቃ ማስተላለፍ የምፈልገው መልእክት አለ የምትለው ነገር ካለ ማስተላለፍ ትችላለህ።
እኔ ማስተላለፍ የምፈልገው በተለይ በተለይ እጅግ አድርጌ የማመሰግነው የቲቪ አፍሪካ ጣቢያን እጅግ በጣም አመሰግናለሁ። ቀጥሎ ያለው ደግሞ ሰዎች እሰራለሁ ብሎ ካሰቡ ማይሰሩት ስራ የለም ብዬ ነው ማስበው። በዚህ አጠቃልላለሁ እኔ።
ተመልካቾቻችን እንግዲህ ተመልሰን መጥተናል። ቆይታችን ይህንን ይመስላል። አብዲ ወይም አብደላህ ኸይረዲን ከኛ ጋር ይህንን ያህል ቆይቷል። ማለትም በርካታ ነገሮችን አንስቷል። አካል ጉዳተኛ ነኝ አልችልም፣ ወይም ጤነኛ ሆነውም በልመና ስራ ላይ የተሰማሩ፣ አካል ጉዳተኛ ነኝ በማለትም በልመና ስራ ላይ የተሰማሩ አይነት ሰዎች አሉና ለነኛ እንዲሁም ለሁሉም ሰው ጥሩ መልእክት የሚሆን፣ ተምሳሌት የሚሆን አይነት መልእክት ነው ያስተላለፈልን። ብዙ ነገር እንደቀሰማችሁ ተስፋ አረጋለሁ። በክፍል አንድ አጠናቀነዋል። ብዙ ነገር እንዳገኛችሁ እንግዲህ ተስፋ አረጋለሁ። ሳምንት ደግሞ በሌላ እንግዳ እስከምንመጣ ድረስ በያላችሁበት ኸይር ይግጠማችሁ፣ ኸይሩን ያሳየን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ተመልካቾቻችን ጋዜጠኛ ፉአድ ሙሁዲን ከወጣት አብደላ ኸይረዲን ጋር ያደረገው ቆይታ ይህን ይመስላል። ብዙዎቻችንን ያስተማረ ታሪክ ነበር እየተከታተል ነው። እንደወደዳችሁት ተስፋ እናደርጋለን። እንግዲህ በዚሁ አጋጣሚ የምንላችሁ ለሌሎች በማጋራት ቪዲዮውን ከወደዳችሁት share አድርጉልን፣ እንደዚሁም like አድርጉልን። ወደ ዩቲዩብ ቻናላችን በአዲስ መልኩ ለመቀላቀል የምትፈልጉ ተመልካቾች ደግሞ subscribe የምትለዋን button በመጫን እንግዲህ የእኛ ቤተሰብ መሆን ትችላላችሁ። ለተመልካቾቻችን ከልብ እናመሰግናለን ከኛ ጋር እየቆያችሁ ስለሆነ። እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስላል። በሚቀጥለው ቀን ማለትም ሐሙስ ደግሞ በሌላ ዝግጅት እንጠብቃችኋለን። በያላችሁበት ወሰላሙ አለይኩም ወራህመቱላሂ ወበረካቱ።